ቀደም ሲል ሀገር ፍቅርን ጨምሮ በተወነባቸው የተለያዩ መድረኮች ላይ የትወና ጥበቡ ተወዶለታል። በተለይ ደግሞ አስገምጋሚ እና ወርቃማ ድምፁ ብዙ አድናቆትን አትርፎለታል። ተዋናይ ዮናስ ጌታቸው መድረክ ላይ ከጠፋ ዓመታት አስቆጠሩ። ለምን?
ሰላም ነው።
ዮናስ ጌታቸው፣ እንግዲህ በአቀድኩት መሰረት መጥቼ ስላገኘሁ በጣም ደስ ብሎኛል። አመሰግናለሁ።
እኔም በጣም አመሰግናለሁ።
ለበርካታ ቲያትሮች በየአዳራሹ ፈለግ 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 አደረግኩና ያ ፊት ለፊት ወንበር ወይም ፊት ለፊት መድረክ ላይ ሆኖ በአስገምጋሚ ድምፁ የምናየው ዮናስ ጌታቸው አጣሁት ቲያትር ላይ እና ምን ሆነህ ነው ለምን ከሚለው እስኪ ጨዋታችንን ጀምር።
2 ዓመት እንግዲህ አሁን አለፈኝ። የገና ዋዜማ ቀን ነው። እዚህ ሀገር ፍቅር ደግሞ የበዓል ቀን ቅርጫ ምናምን አለ፣ በሬ ይታረድና ማህበራዊ ህይወት አለ እና በጠዋት በሌሊት ስለምመጣ እኔ እዚህ 11 ሰዓት ላይ አራጆችን መጥተው በሬውን ማሳረደው እኔ ነኝ፣ ማመን ጥብስ የምጠባብሰው እኔ ነኝ። እና የዛን ጊዜ በቃ በጊዜ ልግባ ብዬ 4 ሰዓት አልሞላም፣ ለ4 ሰዓት 25 ጉዳይ 3 ተኩል አካባቢ ነው እና እዚህ ገዳም ሰፈር ተከራይቼ ነበር የምኖረው። እንደነገ ገና ነው እና ሞባይሌን ጨለማ ስለሆነች ሞባይሌን አብርቼ የውጭን ቁልፍ አስገብቼ ልከፍት ስል ኬት እንደመጡ አላቅም፣ ያዙኝ አንገቴን። በቃ ያቅሜን አልታገልኩኝ ምን አልኩኝ፣ መጨረሻ ላይ ራሴን አላቅም። ልክ ስነቃ ሌሊት ነው። እኔ ቤት ውስጥ የተኛ ሁሉ ነበር የመሰለኝ። ትዝ ሲለኝ ግን መታነቄ ትዝ አለኝ። ወዲያውኑ የግቢ ቁልፍ እንደሰካሁት ነው። ከዛ በኋላ በቃ ገብቼ የተኛውና በማግስቱ በሌሊት መጣሁኝ። እዚህ ጠብቁኝ ነበር፣ ምን ሆኖ ነው ምናምን ይላሉ። ስልክ ቢደወል ስልክ የሚያው የለም ወስደውታል። ከዛ መጣሁኝ እዚህ አራዳ ጤና ጣቢያ ወሰዱኝ እና እዛ መርፌ ሲወጉኝ ከ5 ደቂቃ በኋላ ደም ተፋሁኝ። ደንግጬ ምንድን ነው ዶክተር ምናምን ስለው አይ ይሄ ቆስሏል፣ ስለ ቆሰለ የዛ ህመም ነው አሁን እንደዚህ እንደሚያስተፋ አሉኝ። ያው እንግዲህ ከዛ ጊዜ ጀምሮ የምወደውን ቲያትር ያው ሳልሰራ ቁጭ ብያለሁ። ሩብ ጉዳይ ቲያትርን እሰራበት ነበረ። ያው በድምፄ ምክንያት ሌላ ሰው አሁን ተቀይሮት እየሰራ
ዮናስ በጣም የምንቀናበትን፣ በዛ ላይ ለአንድ ተዋናይ ትልቁ ትልቁ መስፈርት የሆነውን ድምፁን ነው ያሳጡት።
አደጋው ጉሮሮውን ነው እንትን ያደረገው፣ እንዳይሰራ ነው ያደረገው። አሁን እንደውም ትንሽ ለውጥ አለው፣ ቢያንስ እንዲህ መግባባት ይችላል። ሙሉ በሙሉ ነበር የተዘጋው ድምፁ።
More እንደዚህ dialogue ኦችን ቃላቶችን አውጥቶ ለመናገር ድምፁን እንትን ይለዋል።
የመጨረሻው ቲያትርህ በሰዓቱ ምን ነበር? ይሄ ሁኔታ ሲፈጠርና ምን ያክል ዓመት ሆነህ ማለት ይቻላል? አሁን
የባህል እንግዶች ቲያትር ነበር። እሱ ቲያትር ወርዶ ሌላ ቲያትር ከመጋረጃ በስተጀርባ የሚባል እሱ ወጥቷል። በዛ ሰዓት ላይ ምንም ቲያትር አልነበረኝም። ግን አሁን የተፈጠረው ጉዳይ ታህሳስ 28 ቀን ነው 2012 ዓመተ ምህረት ነው። አሁን 2014 ታህሳስ ላይ 2 ዓመት አለፈኝ ማለት ነው።
በአንተና በሌሎች የቡድን አባላቶች ላይ በሰዓቱ የፈጠረው ድንጋጤ ምን ነበር?
በቃ ያው ሰው በአብዛኛው በድምፄ ነበረ። በጣም golden voice ምናምን ይላሉ እና በቃ ሁሉም ሰው እንዴት ነው ሕክምናው ምናምን አሉኝ እና የተወሰነ እዚህ አንድ specialist ዶክተር ነጋ የሚባል ከፍቶ ታየና የድምፅ ሳጥኖች አለ፣ የምንፈልገው ድምፅ የሚወጣው የግራና የቀኝ ሲጋጠም ነው። ልክ ብለህ ድምፅ የምታወጣ እንደ ፊኛ የለም፣ ሲጋጠም ነው። የአንተ የቀኙ ላልቷል፣ የግራው መጣና የኛው ላልቷል፣ አይዝም እና ያው ሕክምና እንግዲህ ጠንከር ያለ ሕክምና ካገኘ የሚድን ነገር ነው ብሎኛል። ግን ያው ሕክምና በአሁን ሰዓት ላይ ከባድ ነው።
ዮናስ፣ እስኪ እንግዲህ ወደ ኋላ መለስ ላድርግህና ድሬዳዋ ነው ተወልደህ ያደግከው፣ የድሬዳዋ ልጅ ነህ። ቲያትር የጀመርክበት አጋጣሚ ቢነሳ በጣም ሊያዝናና ይችላል ብዬ ስለማስብ እንዴት ተጀመረ? ከዛ ባለፈ ደግሞ አዲስ አበባ መጥቶ ቲያትር ቤት ላይ መቀጠር ደግሞ የተለየ ትርጉም ስላለው እንዴት ይህን ልታገኝ ቻልክ የሚለውን እስቲ ከድሬዳዋ ጀምረን እናንሳው።
እኔ እንኳን ቲያትር ልሰራ ቀርቶ አይደለም፣ ህዝብ በተሰበሰበበት እንደዚህ ማለፍ አልችልም ነበር እኔ። ከዛ
አይናፋር ነበርኩኝ ነው እያለ።
አዎ አልችልም። እና ከዛ አጎናፍር ወዳጆ ይባላል፣ ጎረቤታችን ነው እና እሱ ድርሰት ይጽፋል። እዛ ወጋየሁ ንጋቱ የቲያትር ክበብ የሚባል ነበረ እና ያን ቲያትር ጽፎ ልጆች ተለማምደው ታየ እና እኔም ሄጄ አየሁኝ። ለመጀመሪያ ጊዜ ቲያትር ያየሁትኝ ድሬዳዋ ላይ አየሁትኝ። ማማም ደስ ይላል። ከዛ በኋላ ያንን የሰራው ልጅ አባረፈረፋ ይባላል እና ሄዶ ለበዓል ቀን ነው ሄዶ ቀረባቸው። ከዛ አጎናፍር ወዳጄ እባክህ ቅበረኛል። እንዴ እኔ ቲያትር የሚባል ይዛቅላለሁ።
አንተ ደግሞ ሰርተህ አታውቅም ቲያትር?
በህይወት ባያየሁትም ያንን ቲያትር ነው።
ተማሪ ነህ አስበውም አታውቅም።
በቃ ከዛ በኋላ ማትሪክ ነው። ማትሪክ ተፈትኜ ውጤት 12ኛ ክፍል ውጤት እየጠበቅኩ ነው።
12ኛ ክፍል ማለት ነው።
እባክህ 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 አለኝ። ሐምሌ ገብርኤል ነው እና ለገብርኤል የሚመጡ ሰዎች ለእነሱ ልናሳይ ነው። ያው ሽምደዳ ያው ድሮ ስትማር ትሸመድዳላል ተማሪ ሆነ እሱም መሸምደድ ጀመርኩ። ከዛ በኋላ አለማመደኝ። በሶስተኛው ቀን ጨርሼዋለሁ dialogue ኡ። ከዛ ወስዶ አቀላቀለኝ ከሚሰሩት ጋር እና እንደዛ ሆነ። በ15ኛው ቀን ለህዝብ ቀረብኩኝ፣ ታየ።
ለድሬዳዋ ህዝብ ለመጀመሪያ ጊዜ።
ለመጀመሪያ ጊዜ ያንን ሰራው። ከዛ በኋላ ነፍሱን ይማረው አንድ ጎበዝ ደራሲ ነበረ፣ ደረጃ ኃይለሥላሴ የሚባል። የእሱን ደግሞ ቲያትር እውነትና ኪነትን ሰራው። ከዛ The Vice የሚል ሞርሳው ተተርጉሞ ነው፣ እሱንም ሰራው። ከዛ ምን ይልሻል የሚል አንድ ቲያትር ሰራው። አራት ቲያትር ሰርቼ 84 ላይ ያው ቡድኑ ማልስማማ ብጥብጥ ማም ሲመጣ እኔም መሮኝ ለምን አዲስ አበባ ሄጄ አልሰራም፣ በቃ እዚህ ውስጥ አንዴ ከገባሁበት አይቀር ብዬ 84 ላይ መጣው። እንደመጣው አዲስ አበባ ዩኒቨርሲቲ ነው የሄድኩትኝ። ነብዩ አምደስላሴ ይባላል። አሁን ካናዳ ነው የሚኖረው። እዛም ድሬዳዋ አብሮኝ ነበር ቲያትር የሚሰራው። ከዛ ሄድን እዛ አዲስ አበባ ዩኒቨርሲቲ ባህል ማዕከል ቁጭ ብለን ስንል ቀይ ሰውዬ ነው ያለማምዳል እና አለማየሁ ታደሰን ያለማምዳል። ማማም አለማየሁ ታደሰም ተማሪ ነበረ። ዞር አለ። ምንድን ናቸው ምንድን ናቸው አለ። አይ እኛ ቲያትር መስራት ነው የምንፈልገው፣ ከድሬዳዋ ነው የመጣ ነው እና ቲያትር መስራት መናፈቅ አይደለም ልምምድ ማየት ናፈቀን አልኩት። ገረመው። የቲያትር ልምምድ ማየት ናፈቀን፣ እስቲ ስለ የልመና እስቲ acting አሳዩ ማማል አሁን ብለን
እስኪ እንደገና
አድርገን ከዛ በኋላ አየን። በሉ አልባሳት ነገ ይዛችሁ ነው አለ። ሙሉ rehearsal ይደረጋል። እሺ ቡቱቱ ልብስ አደረገን። ከ crew ጋር ተቀላቅለን አንድ ቀን ተለማመድን። በሶስተኛው ቀን ለህዝብ ታየ። 5 ኪሎ።
የሚገርም እድል ነው ያለህ በጣም።
አዎ። ከዛ በኋላ እሱን ከሰራም በኋላ ወዲያውኑ አየንና ያ ቲያትር በቃ እዛ 5 ኪሎ ከታየ በኋላ ወዲያውኑ ሲያየን አንድ script ሰጠን።
በጣም ይገርማል።
ደራሲው በሰማይ ቤት የሚባል፣ እስኪ እናንብብ አለኝ። ለጓደኛዬም ሰጠነው። በቃ script አቤት እንዲህ ነው አቅፈናት ሄድ ነው script ቷን ገብተን በቃ ለማጥናት። ቢገርምም ባይገርምም በ15ኛው ቀን ጨርሰን ልምምድ ጨርሰን ሶስተኛው ሳምንት ላይ አምጥተን እዚህ ያስገመገምን መታየት ጀመረ እዚህ።
እሱ እንግዲህ የመጀመሪያ ቲያትር ስለሆነ እንግዲህ ማዘጋጃ ቤት መጣ።
የመጀመሪያ ቲያትር የሀገር ፍቅር ደራሲው በሰማይ ቤትን ሳልቀጠር ማለት ነው።
የሀገር ደራሲው በሰማይ ያው ሳትቀጠር። እሱ እንግዲህ ያኔ በሰዓቱ እንግዲህ ቲያትር ቤት ነው እዚህ ሆነ ያሳየኸው። የነበረው ጭብጨባ፣ የነበረው ስሜት፣ ከአንተ ጋር የነበረው ደስታ እንዴት ነበር? ግብረ መልሱስ እንዴት ነበር ያገኘኸው?
ስማም ልነግርህ አልችልም፣ ልነግርህ አልችልም። አስበው አዲስ አበባ የሚያህል ነገር መጥተህ በመጣህ 2 ወር ባልሞላ ጊዜ ውስጥ አዲስ አበባን ያውም ሀገር ፍቅርን መድረክ ማግኘት እና ያኔ ለመጀመሪያ ጊዜ በመድረክ 50 ብር እየተከፈለኝ ሀገር ፍቅር እየከፈለኝ እየሰራሁበት ነው።
ደራሲው በሰማይ እንግዲህ የመጀመሪያ መድረክ ላይ ያሳየው ቲያትር ነው። ከዛ በኋላ እንግዲህ በርካታ ብዙ ቲያትሮች ናቸው፣ ስማቸውን እንጥራ ብንልና።
አዎ፣ የጌታቸው ታረቀኝ ብዙ ነው ማለት ከዚህ 84 ሰራው፣ 85 ላይ ማሙሽና በርባንን ቲያትርና ባላዳራሽ ሰራው። 86 ላይ ደግሞ ራስ ቲያትር ቤጎሎጂን ሰራው። እስረኛው ንጉሥ፣ የመጨረሻው ሰርግ፣ የመጨረሻው ህልም፣ የሚተኑ አበቦችን የጻፍኩት ነው። የስልጣን ማደጎንም እንደ play doctor አስተካክየዋለሁ። እሱን script ም ዳናም ቲያትርን አስተካክያለሁ። ሐኪመ ተውኔት ይባላል በአማርኛው፣ ፈረንጆች play doctor ይሉታል።
አገር ፍቅር፣ ማዘጋጃ ቤት፣ ብሔራዊ ቲያትር በርካታ ቲያትሮችን የሰራ እጅግ በጣም ጀግና ተዋናይ የነበረ ልጅ ነው። እንደው ለመጠቃቀስ ያህል ከሰራቸው ቲያትሮችም ከማስታውሳቸው ትዝ ከሚሉኝ የሚተኑ አበቦች፣ ዳና፣ የቼዝ ዓለም፣ የመጨረሻው ህልም ከ15 እና ከ20 ቲያትሮች ያላነሱ ቲያትሮችን የሰራ በጣም ጀግና ተዋናይ የነበረ ልጅ ነው።
ማሙሽና በርባን፣ አዲስ አበባ ማዘጋጃ ቤት፣ ቤጊዮሎጂ፣ ራስ ቲያትር፣ ደራሲው በሰማይ ቤት፣ ሀገር ፍቅር እና እንደዚህ እንደሱ ያሉ ደማቅ ደማቅ ስራዎች ላይ የመጨረሻው ሰርግ አዲስ አበባ ማዘጋጃ ቤት እና እሱን ነበር ሲሰራ የማውቀው። የመጨረሻው ሰርግን ከኔ ጋር ነው አብሮ የሰራው። ሌሎቹን ግን በቃ ከጌታቸው ጋር ሲሰራ ነበር የማውቀው።
ሩብ ጉዳይ ቲያትር ላይ ይጫወት ነበረ። ከዛ ፎርፌ ሙዚቃ ድራማ፣ ትዳር ሲታጠን የኔን character ሸፍኖልኝ ተጫውቷል። በጣም የምንወደው የምናከብረው፣ ድምፁ ደስ የሚል፣ acting የሚችል ጎበዝ ልጅ ነው።
በተለይ ከትወና በላይ script ኦችን የሚረዳ ነው። የሚሰራውን ስራ ጠንቅቆ የሚያውቅ ነው። የሚሰጠውን ገጸ ባህሪ ቀድሞ የሚረዳ ሙያተኛ ነው። የራሱን አልፎ የሌሎችን ሙያተኞችን የሚያግዝ ነው። በዚህ በተግባር አይቻለሁ። እንግዲህ በተለይ የ script በማስተካከል ሀሳቦችን በመስጠት እንዲዳብር የማድረግ ትልቅ አቅም አለው። በዚህም እንግዲህ በየቲያትር ቤት በነበረበት ጊዜ የቲያትር ገምጋሚ እንደነበር ብዙ ጊዜ መረጃዎች አሉ። መዘጋጃ በነበረበት፣ ሀገር ፍቅር በነበረበት ጊዜ ሙሉ እንደዚህ የግምገማ ኮሚቴ ውስጥ ሆኖ ሲያገለግል እንደቆየ እረዳለሁ። በጋራም ብዙ ጽፏል። ለምሳሌ ሙዚቃዊ ድራማዎችን እነ ፎርፌን ብትወስድ በጋራ ከጻፉትና ግንባር ቀደም ከሚጠቀሱት አርቲስቶች መካከል አንዱ ነው።
ዮናስ፣ ወደ ኋላ መለስ ስንል እንግዲህ ስላንተ ብዙ ነገሮች አሉ። ለምሳሌ ቀደም ሲል ኢትዮጵያ ቴሌቪዥን ሁሉ መዝናኛ የሚያቀርባቸው ተወዳጅ ፕሮግራሞች አሉ። 120 ይሰኛል አንዱ። በ120 ተከታታይ የቴሌቪዥን ድራማዎች ይቀርቡ ነበር። እንዲሁም ደግሞ ሐሙስ ዕለት ፍለጋ የተሰኘ ቲያትር ይቀርቡ ነበርና በሁለቱም ውስጥ ዮናስን እናገኘው ነበርና እስኪ ያን ጊዜ አስታውሰን።
አሁን 88 ጳጉሜ 5 መሰለኝ የመጀመሪያ ክፍል አንድ የተላለፈ፣ እናንተ ጋር እንግዲህ ይኖራል አይኖርም አላውቅም። ብትፈልጉት የማለፊያ ጉዞ ይባላል። የኢትዮጵያ ሕዝብ የሚያቀኛው በዛ ስራ ነው። ማላፍ የሚባል character ነው፣ ደራሲ ነው እዛ ላይ።
ማለት ዋናዋን ገጸ ባህሪ ለምን ገደልካት?
ፈለግኩኛ ፍኖት።
ለምን?
ሞቱ አስፈላጊ ሆነ እንዴ? ፈጣሪስ መርጦ አይደለ እንደሚወስደው?
እሺ አሁንስ አታርፍም?
አንባቢዎች ሲመጡ እናም የንባብ ፀሐይ ሲወጣ ያኔ የሚታተሙ ይመስለኛል።
መጽሐፍቶች ተርክ ያለው አንድ ሁለት ነው ሶስት የሚሆኑ መጽሐፍቶች ተርክ ያለው ሳቤላን ጨምሮ ማለት ነው። አዎ እዛ ላይ ገብተዋል። በቃ የተለያየ ድምጽ ነው የምታወጣው። የተለያየ የሽማግሌውም ቀጠን ያለውም ድምጽ ወፈር ያለውንም በተለያየ style ነበር የተጠቀ አሁን ያንን መጠቀም አልችልም።
ግን እንደዚህ እንደ ውሃ ጥርት ያለው ፍቅርን ከማየት ምንድን ነው የጋረደኝ?
የኔ እናት አንቺ መች ገፈተርሽ?
ስላንተ አንዳንድ ባህሪዎች ሲነሱ በጣም ግልጽ ነው ይላሉ። እንግዲህ የድሬዳዋ ልጅ የሀረር ልጅ እየተባለ የምንሰማው ነገር አለኛ በተለምዶና ከዛ ጋር በተገናኘም ሊሆን ይችላል። በጣም ግልጽ ነህ ይባላልና ግልጽነት በጣም በጣም እያየለ ከመሄዱ የተነሳ አንተ ፊት ሰው ማማትም አይቻልም።
ለምንድን ነው ዞር ብሎ የሚያወሩት? አሁን ምን ባለ ጉዳዩ ለሰውየው መንገር እየቻሉ እዚህ ጋር እንትን ያኔ ደግሞ ከሰማው ያው እኮ ሰውየው ለምን አልነግሩትም? ና አንተ ይኸውልህ እንደዚህ እያሉ ነው። ከዛ በኋላ ጌታቸው ታረቀኝ ነው ሳማርርበት ምናምን ስለው ስማ ዮናስ ይለኛል፣ ሮማ ሀገር ስትሄድ እንደ ሮማውያን ኑር።
ሮማ ሀገር ስትሄድ እንደ ሮማውያን ኑር፣ ሌሎ አለቀ። እንደ ድሬዳዋኛ ኖረ ጨርሳል። አሁን እንደ አዲስ አበባኛ ሆነ መኖር ቻልበት። በጣም challenging ነበረ።
በተወሰኑ ፊልሞች ወደ ገደለው የሚል ፊልምና አንድ ደግሞ ፊልም ነበር እንደዚሁ ሰውነቷ የተሰኘ ፊልምና በእነዚህ ፊልሞች ላይ ተውነሃል። እንደ ቲያትሮቹ ግን ፊልሞቹ ብዙ አልነበሩም እና የፊልም ፍላጎት እንዴት ነው? ምናልባት ከቲያትር አንጻር ሲታይ።
አዎ፣ የመጀመሪያ ሰሞን ገና ፊልም ሲጀመር ይመጣ ነበረ፣ script ኦች ያመጡልኛል። ማለት እኛ ሀገር ውስጥ መሰል ቶሎ ብለው የሚነጋገሩት ዋጋ ነው። ምን ያህል ትከፍለኛለህ ነው። እኔ ደግሞ ዋጋ ሁለተኛ ደረጃ ነው። መጀመሪያ የምሰራበት ስራ ባየው ይሻለኛል። ምክንያቱም ገንዘቡ ያልቃል። የሰራው ስራ ግን በሲዲ ተቀምጧል። የሚያሳፍር ስራዎች ሊሆኑ ይችላሉ እና የምትሸማቀቅበት ሊሆን ይችላል ገንዘቡም አልቆ። ስለዚህ ቀሪ ነገር ስለሆነ script ኡን ነው እኔ ሊሆን የምለው። ስለዚህ እኔ አስተያየት ገና ስጀምር እንዴ ዋጋ ተነጋገረን እንጂ ስለ script ኡ፣ አይ ከዋጋው አይቀድምም እንዴ? መጀመሪያ በሰው ዓይንና ጆሮ ከመቀለድ ገብቷል። መጀመሪያ አክብረው፣ ተመልካችን ስታከብረው ዋጋ አለ ይሰጥሃል እሱ። በዛ ምክንያት ገብቷል። ከዛ በኋላ አይፈልገውም ማለት ነው እንጂ ለእነሱም ይጠቅማል።
የጠረጠሩ ሰው አለ እንዴ?
የሩብ ጉዳይ ቲያትር ላይ አንተ ነበር cast ከተደረጉት መካከል። ነገር ግን ጉሮሮህን በመታነቅህ እና ይህ አደጋ ከደረሰብህ በኋላ ሄኖክ ነው አንተን ተክቶ እንዲሰራ የተደረገው እና አንዳንድ ሰዎች እንዲህ አይነት ነገር ሲፈጠር ቅር ይላቸውና ከመድረክ ይጠፋሉ። አንተ ግን ይህ ሆኖም እያለ መጥተህ ከመድረክ ጀርባ ሆነ በ light ም በተለያዩ ነገሮችም ያው የለፋበትም ቲያትር ነው፣ ቁጭ ብለህ ያን ነገር እንትን ትላለህ። ይሄ እኮ ትልቅ ነገር ነው።
የሰራሁበት እስከሆነ ድረስ እዛው ሆኜ ራሱ ወላሂ ይሄን ይቺ ነገር እንዲህ ብትላት፣ ከቤቢ ጋርም ቤቢ እስቲ በዚህኛው ነገር ብትሞክረው፣ በቃ ስለ ቲያትር ማውራት እወዳለሁ። አልቀርም፣ ከጀርባ አለው።
ቢያንስ ቢያንስ እንደ ቁርጥራጭ ጣውላዎች እንኳን ልታይ ስላልፈለግ
ሞኛቱኝ እንጂ እንደምን ነካሽ ረቂቅ እንዴ! ስሜት ይነካል ማለት ያንን የመሰለ ጎበዝ actor፣ ያንን የመሰለ ጎበዝ ልጅ ዛሬ መስራት አቅቶት ዛሬ ጉሮሮ ተይዞ እዛው ሙያ ውስጥ ግን light ሲሰራ ስታየው፣ እዛው ሙያ ውስጥ እየደገፈ ሲያስተባብር ምናምን ስታየው አቅም ስላጣ ነው። Normally በእንትን ምክንያት ነው። ጉልበቱ አንሶት ወይ የመስራት እንትን ኖሮት ሳይሆን፣ አቅቶት ሳይሆን በቃ ስለተያዘ ነው። እና እዛ ጋር ድምፅ ሲሰራ፣ መብራት ሲሰራ፣ ሲላላክ ምናምን ስታየው ትንሽ እንትን ይላል እና ያንን ነገር ባላይ ደስ ይለኛል። በእውነት በጣም ማከብረው actor ስለሆነ።
ዮናስ እንግዲህ ለዚህ ቲያትር ግብአት ከሆኑት አንዱ በሆነው light ላይ እየሰራ ነው ያለው። ሁልጊዜ ማክሰኞ ማክሰኞ እንደዚህ ነው፣ ከጀርባ ይለናል፣ light ኡን ያግዘናል። ግን ዮናስን ሆኜ ሳስበው ስሜቱን እረዳዋለሁ። ዮናስ ተዋናይ ነው መሆን ያለበት።
በመሪ ተዋናይነት የሚጫወት ባለሙያ ነው። በድምፁ ነው የሚታወቀው። አሁን ደግሞ ድምፁ አሁን ባለው ሁኔታ እንግዲህ የጤና ችግር ገጥሞታል። ስለዚህ ይሄ ነገር እንዲስተካከለት በጣም ሁሌ ምኞቴ ነው።
ዮኒ፣ እንግዲህ የደረሰብህ ነገር ነው በዋናነት ይሄን ያክል ጊዜ እንድጠፋ ያደረገ ከቲያትር። እንግዲህ ይህ ቀላል ነገር አይደለም እና ምናልባት የሞከርካቸው የሕክምና አማራጮችም ከአቅም አንጻር አልቻልካቸውም እና እንደው ከዚህ አንጻር የምትለው ነገር ካለ ሰዎች እንዲያግዙ።
እንግዲህ ያው የኢትዮጵያ ሕዝብ እኔ የምለምነው ነገር በተለይ የሕክምና ባለሙያዎች በሀገራችን እንደው የሚቻል ነገር ከሆነ እንደው ባላቸው አቅም ሁሉ ቢረዱኝ እና ማድረግ የሚችሉ ሰዎች አቅሙ ካላቸው፣ መቼም 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነው እና ብዙ ሰዎች እርዳታ ቢያደርጉ ከእግዚአብሔር ጋር እንግዲህ ያው የመዳን ተስፋ አለኝ ብዬ አስባለሁ። ግን ያው ከአቅም አንጻርም ስታየው ይሄ ነው እንዳልኩ ነው። ደሞዜ 4100 ብር ነው። 4000 ብር ቤት ኪራይ ነው። የዛሬ 22 ዓመት እዚህ የነዋሪነት መታወቂያ አውጥቼ እዚህ አራዳ ክፍለ ከተማ የ22 ዓመቴ ነው ነዋሪነት ማመልከቻ ቤት እንኳን ስጡኝ ካልኩኝ 22 ዓመት ሙሉ የድሃ ድሃ እንኳን ስጡኝ አልኩኝ። በለውጡ ከመጣ በኋላም ይኸው 2011 አመለከትኩ። አሁንም 3 ዓመቱ ነው።
ምንም የለም። እንኳን እኔ ልታከም ከጊዜ አውጥቼ ለመታከም አይደለም፣ እንደምታኝ የቤት ኪራይን እንኳን ኑሮ ከበድ ስለሚል ለአንድ ባለሙያ ደግሞ stage ላይ ድምፁ ነው፣ ሌላ ምንም አይደለም። እና የኢትዮጵያ ሕዝብ ቢረዳኝ ደስ ይለኛል።
እነኛ ልጆች ከዛ ምሽት በኋላ ዮናስ ላይ የፈጠሩበትን ነገር አይተውት ቢሆን ደስ ይለኝ ነበር እውነት። እና መንፈሱ የተሰበረ፣ ልቡ የተሰበረ ይመስለኛል። ደግሞ ነውም ብዬ አስባለሁ። ይሄ የኔ ብቻ ሳይሆን የሁላችንም ግምት ነው። አንድ ተዋናይ መተወን እየቻለ ከአቅሙ በላይ ከተፈጠረበት ነገር በላይ ሆኖ ይህን ነገር ማስተናገድ መቻል በጣም ትልቅ ነገር፣ በጣም ነው ፊልም የምናደርገው ነው።
የደረሰበት ነገር ትንሽ ያሳዝናል፣ ያሳዝናል በጣም። ምክንያቱም አደጋው ጉሮሮውን ነው እንትን ያደረገው፣ እንዳይሰራ ነው ያደረገው። አሁን እንደውም ትንሽ ለውጥ አለው፣ ቢያንስ እንዲህ መግባባት ይችላል። ሙሉ በሙሉ ነበር የተዘጋው ድምፁ እና እግዚአብሔር ብሎ ተሽሎት ተመልሶ መድረክ ላይ ባየው በጣም የምናፍቀው ተዋናይ ነው። በጣም ወደው ወንድሜ ነው።
የሕክምና ባለሙያዎች ይሄ ድምፅ መመለስ የሚችል፣ መቀየር የሚችል ከሆነ ዮናስ መርዳት ቢችሉ በጣም ደስ ይለኛል።
የኢትዮጵያ ሕዝቦች ያው ባለሀብቶችም ካላችሁ የሕክምና ባለሙያዎችም እባካችሁ እርዱኝና ወደ ቀድሞ ወደ መድረክ ስራዬ ብመለስ።
ተመልካቾቻችን፣ የዛሬ ቆይታችን ይህን ይመስል ነበር። እንግዲህ ዮናስን አስፈላጊውን ሕክምና እንዲያገኝ በማድረግ ወገን ለወገን በመረዳዳት በመተባበር ወደሚወደው መድረክ እንድንመልሰውና እንግዲህ ሀገሩንም ጥበቡንም እንዲያገለግል በዚህ አጋጣሚ እኔ መልእክት ማስተላለፍ ፈልጋለሁኝ። የዛሬው ዝግጅታችን ይህን ይመስል ነበረ። ከእናንተ ፊት የሚያሳምረኝን ክላሲክ ስታይልን ከልብ አመሰግናለሁ። ከቀሪ ዝግጅቶቻችን ጋር መልካም ጊዜ ይሁንላችሁ።